እባካችሁ ልጄ በጣም ታሞብኛል በኩላሊት በሽታ። የኢትዮጵያ ሕዝብ ለሁሉም የሚረዳ ነው። እርዱኝና ይሄን ልጄን ታልጋ ላይ አንሱልኝ። ታልጋ ላይ አንስታችሁ እንዲድን አድርጉልኝ። የቻላችሁትን እርዱኝ። የኢትዮጵያ ሕዝብ ደግ ነው፣ ለማንም ይረዳል እንኳን ለወገኑ። ተባበሩኝና ያሳዝናል። ሕይወት ገና ሰርቶ ሳልጠገባም የሚረዳኝ ምስለው በእሱ ነው ያለሁትም። እኔ መተዳደሪያም የለኝ በሱ ስር ስለሆንኩኝ እሱ አንድ ነገር ሆነብኝ ማለት የኔን ጠፋ ማለት ነው። እና ኢትዮጵያ ሕዝብ እባካችሁ ተባበሩኝና እርዱኝ። የቻላችሁትን ብዙም ትንሽም ሳትሉ በእግዚአብሔር ታገኙታላችሁ። የሚያሳዝን ልጅ ነው። የእግዚአብሔር ሰው ነው። እንደዚህ ሆነብኝ እና ጨክኑበት። ለእሱም ለእኔም ብላችሁ እርዱን። እናንተም እግዚአብሔር ይስጣችሁ፣ ብድራችሁን እግዚአብሔር ይመልስላችሁ። እንደምንም እንደምንም ብላችሁ እርዱንና አድኑልኝ። ይኸው ነው መልእክቴ።
ሰላም ሰላም፣ እንዴት ናችሁ? ውድ የነባ ቲቪ ተከታታዮችና እንዲሁም የማህበራዊ ድረገጽ ተከታታዮች በሙሉ፣ ዛሬም እንግዲህ እዚህ ቦታ ላይ የተገኘሁት ያው አንድ በጣም አስደንጋጭና በጣም አስቸኳይ የሆነ ነገር በነ ጥሌና በዳኒ የተነሳ እዚህ ግቢ ውስጥ ተገኝቻለሁ። እንግዲህ ወንድማችን በኩላሊት ህመምተኛ ታማሚ ነው። በጣም በአስቸኳይ ንቅለ ተከላ አድርጎ እንዲታከም ሐኪሞች ቦርድ ወስነው ወረቀቱንም ይዟል ያለውን ነገር ማለት ነው። እና ውድ ኢትዮጵያውያኖች ይሄ የኩላሊት ህመም በጣም አሳሳቢ ደረጃ ላይ ደርሷል። እና ይሄን ወንድማችንን የምንረዳበት መንገድ አሁን በዚህ ሰዓት እንግዲህ ያው ሁሉም ጋር የታወቀ ነው። የኑሮ ውድነት አለ፣ ብዙ ነገር አለ። ስለዚህ ይሄንን ወንድማችንን ያው ለአንድ ሰው ሸክም ነው የሚሆነው ማለት ነው። እንግዲህ እሱ ቤተሰቡን በመጦሪያው ሰዓት እንግዲህ እሱ የቤተሰብ ጡረተኛ ሆኗል። እባካችሁ የምለው ነገር ምንድነው? በውጭው በሀገር ውስጥም ደጋግ ኢትዮጵያውያኖች አላችሁ። ይሄን ልጅ ተባብረን እናንሳው። 50 ሎሚ ለ50 ሰው ጌጥ እንደሆነ ለአንድ ሰው ግን ሸክም ነው። ተባብረን እባካችሁ በእግዚአብሔር ስም ጠይቃችኋለሁ። በእርግጥ እየበዛ ነው። አንዳችን 10 ብርም 5 ብርም 20 ብርም እስከ 50 ብርም ብንሰጥ ተባብረን ሊነሳ ይችላል። ለአንድ ሰው ግን ሸክም ነው። እና በአሁን ሰዓት ሀገሪቷ በጣም የኩላሊት ህመምተኛ እየበዛ መንግስትም ይሄንን ነገር ሊያስብበት ይገባል። እስቲ ለማንኛውም ወደሚመለከተው ወደ ራሱ በራሱ አንደበት የራሱንም ስም እያስተዋወቀን ወደዛ እንሄዳለን። አመሰግናለሁ።
ስሜ ዳንኤል ታልጌታ ይባላል። የኩላሊት ህመምተኛ ነኝ። አሁን የምጠይቀው ያለው እርዳታ ነው። ያው ታምሜ ነው በጣም ሰዎች ሊረዱኝ እንዲችሉ አድርጌ ያው እንዲያሳክሙኝና ድኛው መመስከር እንድችል ግን ያው አቅም የለኝም። አንዳንድ ነገሮች ተባብሮኝ አንድም ሁለት መኖር ምለውም እና ሁሉም አዋጥቶ አንድም ሁለት ብርም አዋጥቶ አሳክሞ እንዲያድነኝና እንድመሰክር ነው የምፈልገው። አመሰግናለሁ።
ወገኖቼ እንዴት አላችሁ? በዚህ ሰዓት እናንተ ፊት ለፊት የቆምነው አጠገባችን ያለው ዳንኤል ታለጌታ ይባላል። በታክሲ የማሽከርከር ሙያ ላይ ራሱንም እናቱንም ቤተሰቡንም እየረዳ እያስተዳደረ የሚገኝ ወጣት ነው። ይህ ወጣት በአሁኑ ሰዓት በኩላሊት ሕመም ምክንያት ስራውን መስራት ሳይችል እቤት ወድቆ ነው ያለው። በአስቸኳይ ከኢትዮጵያ ውጭ ሄዶ ንቅለ ተከላ እንዲያደርግ የሐኪሞች ቦርድ ወስኖለት ወረቀቱ እጁ ላይ ገብቷል። ይህንን ሕክምና ለማድረግ ደግሞ 2 ሚሊየን ብር ያስፈልጋል። የዕለት ጉርሱን ሸፍኖ ለሚያድር ሰው ይህንን በወሬ ካልሆነ በስተቀር ይህንን ብር በተግባር አያውቀውም። የኢትዮጵያ ሕዝብ የወደቀን የሚያነሳ የተቸገረን የሚረዳ ስለሆነ ዛሬም እናንተን ለማስቸገር ነው ወደፊታችሁ የቆመ ነው። የኢትዮጵያ ሕዝብ ይህን ችግር ሰምቶ ይህን ችግር አይቶ ዝም እንደማይለን እርግጠኞች ነን። ማናችንም ስለ ዛሬ እንጂ ስለ ነገ ምንም የምናውቀው ነገር የለም። ስለዚህ በሰጠነው ባደረግነው መጠን ሕይወታችንም እግዚአብሔርም ስለሚሰጠን ይህንን ታደርጉለት ዘንድ በቤተሰቦቹም በጓደኞቹም ስም እንጠይቃለን።
በዚህ ሰዓት ዓለም በሁለት ተጻራሪ መልኮች ነው ያለችው። አንዳንዱ እንደዚህ በጭንቅ በጣር ሆኖ የሌላውን እርዳታ ይማጸናል። ሌላው ደግሞ ያለውን ይዞ ተጨማሪ ፍለጋ ይሮጣል። ስለዚህ እባካችሁ ለለት ለሻይ ለለት ለምሳ ያዘጋጃችኋትን ቢሆን ሰንዝሩለት። በሱ መዳፍ ውስጥ ነው ቤተሰቡ ያለው። የሱ አሁን በዚህ በችግርና በስቃይ ውስጥ መሆን ቤተሰቡንም ሊበትን ነው። እባካችሁ መላ ኢትዮጵያውያን እርዱት። አመሰግናለሁ።
ጤና ይስጥልኝ። ጥላሁን ዘውገ እባላለሁ። እዚህ ካጠገቤ የተቀመጠው ወጣት ዳንኤል ካለጌታ ይባላል። እዚህ ግቢ የተገኘሁት ይህንን ወጣት ልጅ ያለበትን ችግር ለእናንተ ለማሳሰብ ነው። ይህ ወጣት በታክሲ ማሽከርከር ላይ ነው የሚተዳደረው። ቤተሰቦቹንም ራሱንም እህት ወንድሞቹን የሚረዳው በዚሁ ስራ ነበር። ነገር ግን ይሄ በሽታ ማለትም የኩላሊት በሽታ እዚህ ደረጃ ደርሶታል። በቅርቡም ወደ 2 ሚሊዮን ብር ተፈልጎ ይህንን ወጣት ካላሳከምነው በህይወት ልናገኘው አንችልም። ስለዚህ ያው እንደሚባለው እንደ ተረቱ 50 ሎሚ ለአንድ ሰው ሸክም ለብዙሃኑ ግን ጌጥ ነውና ይህንን ወጣት ያለንን በመርዳት ህይወቱ እንዲቀጥል ብናደርግ ከእግዚአብሔር ጋር በዚህ አጋጣሚ እለምናለሁ። ይህ ወጣት በእናንተ ቸርነት ተረድቶ ነገ እሱ ሲናገር እንደሰማችሁት ምስክር ሆኖ ለሌላውም ደጀን አርአያ እንዲሆን ነው በአክብሮትም ጠይቀው እና እንደምታዩት ወጣት ነው፣ ገና ልጅ ነው። ነገ ብዙ ይጠበቅበታል እና የዚህ ልጅ ህይወት እንድንታደግ በፈጣሪ ስም ጠይቃለሁ። ስለምታደርጉልን ስላደረጋችሁልን ነገር ሁሉ ከልብ አመሰግናለሁ።
እጅግ በጣም የሚያሳዝን ወጣት ልጅ ነው። ሰርቶ ያልጠገበ ገና በልጅነቱ ቤተሰቡን ሲረዳና ሲያግዝ የነበረ አሁን ራሱን መርዳትም አቅቶት በአልጋ ላይ ተኝቶ ይገኛል። ስለዚህ የኢትዮጵያ ሕዝብ ሆይ፣ ደግ ሕዝብ ሆይ፣ እባካችሁ እርዱትና ይሄን ልጅ ከሞት ወደ ሕይወት እንዲተርፍ አድርጉት፣ እርዱን። በእግዚአብሔር ስም እንማጸናችኋለን። ቤተሰቡን የሚረዳ እሱ ነው። ያለሱ እርዳት የላቸውም፣ አቅም የላቸውም፣ ሁሉ ነገር ማድረግ አይችሉምና የኢትዮጵያ ሕዝብ አደራ ሆይ እንድትረዱት በእግዚአብሔር ስም እማጸናለሁ። አመሰግናለሁ።
እኔ ያው ቶማስ አሰልጣኝ ቶማስ ግርማ እባላለሁ። ለሰፈሬ ልጆችና ውጭ ላላችሁ ልጆች ነው የምናገረው። እኔን እንዳዳናችሁኝ ተረባርባችሁ ዳንኤልን ተጋግዘን በቻልን አቅም ተረባርበን እናድን። የ24 ሰፈር ልጆች በዚህ እንደምታወቁ አውቃለሁ። እኔን ካልጋዬ እንዳስነሳችሁ እንድራመድ እንዳረጋችሁ ታናሽ ወንድማችንን ከህይወቱ እንዳደግ። እኔ ያው ረጅም ጊዜ ሕክምና ላይ ነኝ ያለሁት፣ ግን እናንተ ከሰጣችሁ ካገዛችሁኝ ገንዘብ ለዳንኤል 100,000 ብር ከሱ ላይ አንስቻለሁ እና በእግዚአብሔር ስም እማጸናለሁ። ታውቃላችሁ እኔ ረጅም ሕክምና ላይ ነኝ፣ ግን እኔ እሻላለሁ በሚል እንደው በቤቴ በአላህ ይዣችኋል። ልክ እኔን እንዳነሳችሁኝ እናንሳው፣ እንተባበረው። ይሄን ነው የምልህ። እባካችሁ ተጋግዘን እናንሳው። እኔ ያው እናንተ በሰበሰባችሁልኝ ገንዘብ ነው 100,000 ብር የሰጡት። እባካችሁ ይሄ ነው በቃ፣ ይሄ ነው ይበቃኛል።
ዳንኤል ማለት በእኛ እጅ ተወልዶ ያደገ ልጅ ነው። የታክሲ ሹፌር ነው የሚሰራው። እጅግ ቤተሰቦችን የሚረዳና የሚያስብ ልጅ ነው። እጅግ በጣም ክርስቲያን የሆነ ልጅ። እግዚአብሔር ደግሞ እንዲህ አይነቱን ነገር አምጥቶበት የኩላሊት በሽተኛ ሆኖ እና አሁን የምንጠይቀው ነገር ቢኖር እባካችሁ ከአንድ ብር ጀምራችሁ አገር ውስጥም ውጭም ያላችሁ እርዱንና ዳንኤልን እናድነው ነው የምለው እኔ በቃ እናድነው እባካችሁ፣ እባካችሁ።
ተለምነንም ምንም ብለንም እናድነው እና አንድ ብርም ትጠቅማለች እና ተባበሩን። የኢትዮጵያ ሕዝብ ጠቅላላ ልጅ አዋቂ፣ ማንም ሳይል መነኩሴ ሳይል ሁላችንም እናድነው። እባካችሁ ነው የምለው፣ እባካችሁ አድኑልን፣ አድኑልን፣ ዳንዬን አድኑልን።
እንግዲህ ጎረቤትም የአካባቢውም ጓደኞችም ተሰብስበው እንዳያችሁት ነው እንግዲህ ይሄ ነገር ያለው ነገር ማለት ነው። እንግዲህ ሐኪሞችም ያው እንግዲህ ያለውን ነገር ተረድተው ቅድሚያ ጽፈውለታል። በጣም አስቸኳይ ነገር ነው ይሄ ነገር። አስቸኳይ ኩላሊት ንቅለ ተከላ ካላካሄደ ህይወቱ አደጋ ላይ እንደሚወድቅ እንግዲህ ሐኪሞች በቦርድ ወስነው ይሄንን ደብዳቤ ሰጥተውታል። ያው scan አድርገንም ያው እዛ ላይ እናስተላልፈዋለን ያለው ነገር ማለት ነው። እንግዲህ አደራ የምለው በእግዚአብሔር ስም የምጠይቃችሁ መርዳት የምትችሉ 10ም 20ም እናስገባለት። መርዳት የማንችል ደግሞ በጸሎታችንና ይሄንን ቪዲዮ ማለት ነው share share እያደረግን መርዳት ለሚችሉ ደጋግ ኢትዮጵያውያኖች አሉ፣ አገር ውስጥም ውጪም ያላችሁ አላችሁ እና ይሄንን ልጅ እንድረስለትና በእግዚአብሔር ስም እጠይቃለሁኝ፣ አደራ እላለሁኝ። አካውንቱን በራሱ አንደበት ይናገራል። ወደ እሱ ወስዳችኋለሁኝ። ስላዳመጣችሁኝ ስላያችሁን አመሰግናለሁኝ። እግዚአብሔር ይባርክልኝ። አመሰግናለሁኝ።
እኔን ለመርዳት ለምትፈልጉ በኢትዮጵያ ንግድ ባንክ በእናቴ ከበብሽ ገብረጻድቅና በእህቴ ፍሬህይወት ታለጌታ አካውንት የተከፈተ ስለሆነ በዚህ አካውንት 1046 05 68 64 5፣ 1046 05 68 64 5። ስለምታደርጉልኝ እርዳታ እግዚአብሔር ይስጥልኝ። አመሰግናለሁ። እንዲሁም እኔንን ደውላችሁ ለማበረታታትና ማጽናናት ለምትፈልጉ ስልክ ቁጥሬ 0913 01 01 59 ነው።